በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ቆያችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን ምስጋና የባህሪ ገንዘቡ የሆነ አምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ የጸሎት ወንጌል የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን ሁለተኛውን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 1 ከቁጥር 67 ጀምሮ ያለው እናነባለን። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ፣ እንዲህም አለ። የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ። ለአባታችን ለአብርሃምም የማለውን መሐላውን ቅዱሱን ኪዳን አሰበ። በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህና። እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑም በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንንም በሰላም መንገድ ያቀናል። ሁሉን የያዘ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቤትህ የተቀበልከን በደጆችህም አገልጋይ አድርገህ የሾምከን ስምህን ለመጥራት መዓዛ ያለውን አባትነትህን ለመቅረብ ስላበቃህን በእውነት እናመሰግንሃለን። ከላይ የመጣው ብርሃን ሕዝብህን ስለዋጀ ካለማወቅም ስለፈታ የኃጢአትንም ሰንሰለት ስለቆረጠ ከሞትና ከሲኦል ጋር የተደረገውን ኪዳን ስለበጣጠሰ በእውነት እናመሰግንሃለን። ጌታ ሆይ የተበተኑትን ትሰበስባለህ፣ ወገን ለሌላቸው ወገን ትሰጣለህ። ያዘኑ በደስታ ዘይትህ ይጽናናሉ፣ ብቸኞች በቅዱሳን መላእክትህ ይከበባሉ። አምላካችን ሆይ እናመሰግንሃለን። እንደ ቸርነትህ ጌታችን ሆይ ለዘመናት የለመንነው ልመናችን በዚች ቀን ጽዋው የሚሞላበት ያንተን ማዳን የምናይበት እግዚአብሔር ሰማኝ ስለት የሰመረ የምንልበት እንዲሆን አቤቱ እንጸልያለን። በረከትህን ለእኛ ለባሪያዎች፣ ሰላምህን ለምድራችን፣ ደህንነትህን ለመላው ዓለማችን እንድትልክ እንማጸናለን። በፊት በቆምን ጊዜ እንድናስባቸው አደራ ያሉንን በማይረሳ አእምሮ አቤቱ አንተ አስብልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የጸሎት ወንጌል የሚል ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ልብ አድርጉ። ጸሎት ለእግዚአብሔር መናገር አይደለም፣ ከእግዚአብሔር ጋር መነጋገር ነው። እኛም እንናገራለን፣ እግዚአብሔርም ይመልሳል። እኛም እንናገራለን፣ እግዚአብሔርም ይናገራል። ጸሎት ህብረት ነው። ብዙ ጊዜ ዳዊት ደጋሚ ነው እገሌ ሲባል እንሰማለን። አንዳንድ ሰዎች ቃሉ ያንስባቸዋል፣ ደጋሚዎችም እያሉ ሲተቹ እንሰማለን። በዚህ ዘመን ዳዊትን የሚደግም ሰው ማግኘት ከባድ ነው።
መድገም ማለት መጸለይ አይደለም። መድገም ማለት የጸለይነውን ማየት ማሰላሰል መቻል ነው። ወደ እግዚአብሔር ከላክን በኋላ እንደገና ያንን ጸሎት እኛ በዛ ጸሎት መመሰጥ፣ በዛ ጸሎት በሐሳብ መጥፋት፣ በዛ ጸሎት ውስጥ መጠመቅ መዘፈቅ ነው። ስለዚህ መድገም ማለት ታላቅ ተመስጦ የሚፈልግ ነገር ነው። ወደዛ ለመድረስ በእውነት እንጓጓለን። የመቁጠሪያ ጸሎቶች የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለኝ በማለት በመደጋገም የምንጸልይበት ነው። መቼም ጸሎትን ሁሉ የሚጠቀልል ነገር ምንድን ነው ካልን ማረኝ ነው። ምክንያቱም እግዚአብሔር ከማረን የሚቀርብን ጸጋ የለም። የእግዚአብሔር ልጅ ኢየሱስ ክርስቶስ እያልን ደጋግመን ስንጸልይ ቢያንስ ሁለት ነገሮች ይከናወናሉ። ይሄው በአፋችን የምንለውን በልባችን ማለት እንጀምራለን። በመደጋገም ስንጸልይ በአፋችን የምንለውን በልባችን ማለት እንጀምራለን። ይሄ ብቻ አይደለም፣ ጠላትንም ድል እንነሳለን። አፋችን የሚለውን ነፍሳችን እንድትለው ነው የምንደጋግመው። በዚያ ውስጥ የነፍስ መታደስ፣ የነፍስ እጥበት ይገኛል። ትንፋሻችንን ስናስገባና ስናስወጣ የምንጸልየው አጭር ጸሎት እግዚኦ መሐረነ ክርስቶስ ነው። ይሄ ዓለም አቀፍ ጸሎት ነው። በመላው ዓለም ያሉ ክርስቲያኖች የሚጸልዩት ጸሎት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ አቤቱ ይቅር በለኝ፣ እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ይቅር በለኝ ማለት ነው። አዎ ጸሎት ከእግዚአብሔር ጋር መነጋገር ነው። ለእግዚአብሔር እንናገራለን፣ እግዚአብሔርም ለእኛ ይናገራል። የሉቃስ ወንጌል የጸሎት ወንጌል ነው። ወደ ጸሎት ጥልቀት፣ ወደ ጸሎት ስርገት፣ ወደ ጸሎት መሰረት እንድንሄድ የሚያደርግ ነው። መጸለይ በነገራችን ላይ መጸለይ አንዱ የሹመት መስፈርትም ነው። አንዳንድ ሰው በቂ የሆነ የተትረፈረፈ የስነ መለኮት እውቀት ላይኖረው ይችላል። በቂ የሆነ የተትረፈረፈ የስነ መለኮት እውቀት ባይኖረው ጸሎተኛ ከሆነ ሊሾሙት ይገባል። ለምን ስንል በጸሎቱ ይጠብቃል። አዋቂ በትምህርት ይጠብቃል። ይሄኛው ደግሞ በጸሎቱ ምዕመናንን ይጠብቃል። ስለዚህ ጸሎት የእረኝነት በትር ነው። ጸሎት የእረኝነት በትር ነው። ጸሎት ከምናገለግላቸው ምዕመናን እፊት ፊት እየሄድን መንገዱን ማጽዳት ነው። ይልቁንም የመሪ ጸሎት ፈጣን መልስ ያገኛል። ለምን ስንል ህዝቡ የእግዚአብሔር ዕዳ አይደለ? የእግዚአብሔርን ሸክም ነው የተሸከመው። የእግዚአብሔርን ዕዳ ነው የተሸከመው። ስለዚህ መሪ ሲጸልይ እንደ ተመሪ አይደለም፣ ፈጥኖ እግዚአብሔር ይሰማዋል። አንድ የሀገር መሪ፣ አንድ የሃይማኖት መሪ፣ አንድ የወንጌል አገልጋይ ሲጸልይ ጸሎቱ ስሙር ነው። ምክንያቱም የጸሎቱ አድራሻ ምዕመናን ናቸው። የጸሎቱ አድራሻ ሌሎች ናቸው። የጸሎቱ አድራሻ የምዕመናን ነፍስ ነው፣ ነፍስ ነው። የሉቃስ ወንጌል የጸሎት ወንጌል ነው። የሉቃስ ወንጌል የዘካርያስንና የኤልሳቤጥን የጸሎታቸውን መልስ በመናገር ይጀምራል። እኛ ጸሎታችን ሲመለስ ከምንደሰተው በላይ እግዚአብሔር ለኛ ሲመልስ ደስ ይለዋል፣ ደስ ይለዋል። ምክንያቱም የጸሎት መልስ የእግዚአብሔር ሕያውነት መገለጫ ነው። የጸሎት መልስ የእግዚአብሔር ሁሉን ቻይነት መገለጫ ነው። ጸሎት መልስ አለው። ምክንያቱም እኛም ጆሮን ከእርሱ ተቀብለን እየሰማን ነው። እኛም ርኅራኄን ከእርሱ ተቀብለን እያዘንን ነው። እኛም ከተሰጠን ላይ እያፈሰስን ነው። ጸሎት መልስ አለው።
እግዚአብሔር አምላክ መላ አካላችንን የጸሎት መሳሪያ የምስጋና መሳሪያ አድርጎ ሰጥቶናል። ስለዚህም ስጋም ውለታ ተውሎለታል። እጁን ሊዘረጋ፣ ዓይኑን ሊያንጋጥጥ፣ ጉልበቱን ሊያንበረክክ ይገባዋል። ነፍስም በስሜት ሆና፣ በእውቀት ሆና፣ በሙሉ ፈቃድ ሆና፣ በመሻት ሆና መጸለይ ይገባታል። በሉቃስ ወንጌል ውስጥ የእመቤታችን የድንግል ማርያምን ጸሎት እናገኛለን። ጸሎተ ማርያም። ይህ ጸሎት ወልድ በማህፀኗ ስጋ ለብሶ ከተጸነሰ በኋላ የተጸለየ ጸሎት ነው። ስለዚህ ኃያል ጸሎት ነው። ብርቱ ጸሎት ነው። የዘመናት ግርዶሽን የሚገላልጥ ጸሎት ነው። ግዳጅ የሚፈጽም ጸሎት ነው። የዚህ ጸሎት አስተማሪውም ምንጩም እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ስለዚህም እግዚአብሔር እንዴት ነው የሚሰማን ስንል እንደ ፈቃዱ ስንጸልይ ነው። ይኸው ፈቃዱ ያለበት ጸሎት፣ ይሄ ጸሎት መተርጎም አለበት፣ መብራራት አለበት። ይሄን ጸሎት በየጊዜው ልንጸልየው ይገባናል። ሁለተኛው ጸሎተኛ ዘካርያስ ነው። የዘካርያስን ጸሎት እንደ ጸሎተ ማርያም በብቸኛነት የሚዘግብልን ማን ነው? ሉቃስ ነው። ሉቃስ ነው። ዘካርያስ በልጁ በዮሐንስ መወለድ ተደስቶ የጸለየው ጸሎት የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳን ቀንድን አስነስቷልና። ዘካርያስ በተወለደው በዮሐንስ ፊት የሚጸልየው ባልተወለደው በድንግል ማርያም ማህፀን ያለውን ክርስቶስን እያስታወሰ ነው። ስለዚህ ጸሎት በድህነት ላይ መመስረት አለበት። ድህነተ ነፍስ ያላገኘ ሰው ጸሎቱ በእግዚአብሔር ፊት ሞገስ የለውም። ጸሎት የወልድን አዳኝነት የሥላሴን አዳኝነት በማመን የሚከናወን ነው። ለዚህ ነው በኢየሱስ ክርስቶስ ስም ጸልዩ ወይም በስሜ ጸልዩ ያለው። ለዚህ ነው በስሙ መጸለይ ማለት እንደ በእያንዳንዱ አንቀጽ ላይ ስንረግጥ አራት ነጥብ ላይ በኢየሱስ ስም በኢየሱስ ስም ማለት ብቻ አይደለም። በኢየሱስ ክርስቶስ ምን እንደሆነልን እያሰቡ መጸለይ ነው። በሱ ምን ሆነልን? እወጣንበት ገነት ተመለስን። በሱ ምን ሆነልን? ዳግም ተወልደን እግዚአብሔርን አባ አባት ብለን ለመጥራት በቃን። በሱ ምን ሆነልን? በመስቀሉ እንደገና ተወለድን። በሱ ምን በደሙ ተዋጀን። በሱ ምን ሆነልን? ወደ ሰማይ በደስታ የምንጓዝ ሆንን። ስለዚህ ድህነትን እያሰብን መጸለይ ማለት ነው። በኢየሱስ ክርስቶስ ስም መጸለይ ማለት። በእውነት ጸሎት ከእግዚአብሔር ጋር ህብረት ማድረጊያ ነው። የክፉውን ስራ የሰይጣንን ስራ በጸሎት እናፈርሳለን። ሙሉ ጸሎታችን ግን መገሰጽ ማፍረስ የሚባል ነገር ከእግዚአብሔር ጋር መነጋገር ሰይጣንን ማሸነፍ ነው። እንደ ቁንጫ እኮ ጠላት ነች፣ ግን መድፍ አለኝ ተብሎ ለቁንጫ የታንክ ጥይት አይተኮስም። አንዳንድ ሰዎች በዚህም ጋር መጣ ወጋውት ይላሉ፣ በዚህም ጋር ወጋውት ይላሉ። መቼም ደርግ ጥሎብን ከሄደ ቃላቶች አንዱ ይውደም ወጋው ነው። አይ ጸሎት ከፍቅር አምላክ ጋር ማውራት ነው። ጸሎት የእግዚአብሔርን ትልቅነት እንጂ የሰይጣንን ትልቅነት የሚያሳይ አይደለም። ዛሬ ህዝቡ ከፈሪሃ እግዚአብሔር ወደ ፈሪሃ አጋንንት ወርዷል። ሁሉ ሰው እየፈራ ነው ያለው። ሁሉ ሰው እንደው እንትን ተደርጎብኝ እንትን ተልኮብኝ ይላል። እንዴ እንደው የሚልክ ካለ እንደው ደርግ 17 ዓመት እንዴ ቆየ እንደ እየላኩ አይገላግሉንም እንዴ እንደሚልክ ካለ ወገኖቼ፣ ትልቁ የሰይጣን ማሸነፊያ መንገድ ፍርሃት ነው። የፈራ ሰው ሳይታገል ይወድቃል። የፈራ ሰው ሳይመቱት ለምርኮ እጁን ይዘረጋል። አዎ ዘካርያስ በመዳን ላይ የተመሰረተ ጸሎት አቀረበ። ስለዚህ የዘካርያስን ጸሎት በዚህ ክፍል ላይ እናገኛለን። ጸሎተ ነቢያት ተብሎ ከሚጠሩት አንዱ የዘካርያስ ጸሎት ነው። ይሄ ብቻ አይደለም፣ የስምዖን አረጋዊ ጸሎትን እናገኛለን። በሉቃስ ወንጌል በምዕራፍ 2 ቁጥር 29 ጀምሮ ስምዖን አረጋዊ ምን አለ? ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው አለ። ጸሎተኛ ሰው ከኖረ ለእግዚአብሔር ክብር ነው መኖር የሚፈልገው። ጌታ ሆይ በእኔ የምትሰራውን ስራ የፈጸምክ እንደሆነ ቶሎ ሰብስበኝ ነው የሚለው። ሌላ የምንኖርበት በቂ ምክንያት የለንም ከመጸለይ እግዚአብሔርን ከማገልገል ውጭ። የበቃኝ ኑሮ ገንዘብ በመሰብሰብ ስልጣን በመከመር አይገኝም። የምንጠግበው ክርስቶስን ስናይ ነው። የክርስቶስን ውበት ያየ ሰው የዓለም ውበት ታንስበታለች። ቀዳማዊ ኃይለ ሥላሴ ደብረ ዘይት ሂደው አንድ ሴት ወይዘሮን ጨበጡ። እሳቸውም በነጭ መሐረብ እጃቸውን አስረው አሉ። ምን ነው ቢባሉ ጃንሆይን በጨበጠ እጅ ሌላ አልጨበጥም ብለው፣ አንተን ባየ ዓይኔ ሌላ ላይም እኮ ነው ስምዖን ውሰደኝ ዛሬ አለ። በቃ አንተን ባየ ዓይኔ ሌላ ማየት አልፈልግም፣ ሰብስበኝ አለ። አዎ ክርስቶስ ሰማይን የሚያስናፍቅ ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እኮ አለ ጳውሎስ። ግን ለእናንተ ብዬ ነው አለ። ለካ አገልጋይ ለራሱ ከሚኖረው ለምዕመናን የሚኖረው ነው የሚበልጠው። ለእናንተ ብዬ ነው እንጂ እኔ መሄድ ነው የምፈልገው አለ። ጥቅሜም ያለው ኑሮዬም የሚጀምረው ሰማይ ነው። ታዲያ ወልደ እግዚአብሔር ኢየሱስ ክርስቶስ ሥጋ ለብሶ የሚደርስበት መከራ ታየው። ቀጣዩ የድንግል ማርያም መከራዋ፣ ሐዘኗ፣ ስቃዩዋ ታየው። ትንቢት ተናገረ። የሚጸልይ ሰው ቀጣዩ ዘመን ይታየዋል። ቀጣዩ ዘመን ምንድነው የሚለውን ለማወቅ ብዙ ሰዎች ጸሎተኞችን ያነጋግራሉ። እንደው ቀጣዩ ዘመን ምን ይመስልሃል ይላሉ። ምን ይመስሎታል አባቴ? ቀጣዩ ዘመን እንዴት ይታዮታል? ብዙ ታሪክ ልነግራችሁ እችላለሁ። ስለዚህ ጊዜው አይበቃንም። አሁንም በሉቃስ ወንጌል በምዕራፍ 2 ቁጥር 36 ጀምሮ አንድ ጸሎተኛ ሴት እናገኛለን። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋራ 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሁና በጣም አርጅታ ነበረ። በጾምና በጸሎትም ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበረ። ልብ አድርጉ። ባል ሞተብሽ ማለት አምላክ ሞተብሽ ማለት አይደለም። ማዘን ይገባል፣ ግን ከእግዚአብሔር ጋር መቀጠል ይገባል። ልጅ ሞተባችሁ ማለት አምላክ ሞተ ማለት አይደለም ወገኖቼ። የህይወታችን ህይወት ልጅ አይደለም፣ እግዚአብሔር ነው። አምልኮታችንን ከእግዚአብሔር አንስተን ማንኛውም ፍጡር ላይ ማስቀመጥ የለብንም። እግዚአብሔር አይወድም፣ አይወድም ወገኖቼ። ስለዚህ ይቺ ሴት በቃ ባሌን ረዳ ነበር አልሆነም፣ ስለዚህም ለእግዚአብሔር አድራለሁ አለች። ቤቷን ትታ ቤተ መቅደስ ገባች። ስራዋን ትታ ስራዋ ጸሎት ሆነ። ጸሎት ስራ ነው። ምንድን ነው ስራ? ለህዝብ የመጸለይ ነው። ክብር ነው፣ ትልቅ ክብር ነው ወገኖች። ጸሎት እድሜ ያረዝማል። እቺ ሴት እድሜዋ ረዝሞ ወደ 90 ዓመት ገብታ ነበረ። እድሜ ያረዝማል ጸሎት። ጸሎተኛ ሰው እድሜው ረዥም ነው፣ የታወቀ ነው። ለምን ስንል ከእግዚአብሔር ጋር እያወራ ይተነፍሳል። ብሶቱ እንፋሎቱ ከውስጡ ይወጣል። ረጅም እድሜ ትፈልጋላችሁ? ከኪኒን በላይ ጸሎት ያስፈልጋል።
የሚጸልይ ሰው፣ አብዝቶ የሚጸልይ ሰው እድሜው ረዥም ነው። አእምሮው ሰላም ነው። በጭንቀት አይጠቃም። ሁሉን ነገር ጨለማ አድርጎ አያይም። እቺ ሴት በጾምና በጸሎት እያገለገለች ነው የሚለው። ለካ መጸለይም መጾምም ማገልገል ነው። ሴቶች በቤተ ክርስቲያን አገልግሎት የሌላቸው ይመስላቸዋል። መጾም መጸለይም እኮ አገልግሎት ነው። በጾም በጸሎት ማገልገል እኮ ይገባል ወገኖቼ። ወታደር እኮ የሚያሸንፈው በደጀን ነው። አልገባንም እኛ። ደጀኑ ስንቅና ትጥቅ ቢያቆም ወታደር እኮ ሊያሸንፍ አይችልም። ከሚታይ ወታደር ጀርባ የማይታይ ደጀን አለ። የጸሎት ደጀን መሆን ይቻላል። የጾም ደጀን መሆን ይቻላል ወገኖቼ፣ መሆን ይቻላል። አዎ ጾምና ጸሎት ለአገልጋዮች ለቤተ ክርስቲያን ድርሻ ትልቅ ደጀን ነው፣ ትልቅ ደጀን ነው። አሁንም ጸሎተኛ ሰው ይመሰክራል። ስለማን? ስለ ክርስቶስ። የሚጸልይ ሰው ይመሰክራል። ጸሎት ለምስክርነት ኃይል ይሰጣል፣ ኃይል ይሰጣል። ምንድን ነው ስለ ኳስ እያወራን አይደለ እንዴ ያለ ነው? ምንድን ነው ስለ አንዳንድ እንደው በረካሽ ስለመጡ እቃዎች ዘይትና ዱቄት እያወራን አይደለም ወይ? ምንድን ነው? ክርስቶስ ትልቅ ርዕሳችን ነው። ትልቅ ርዕሳችን ነው። የዘወትር ርዕሳችን ነው። እግዚአብሔር ይመስገን። በእርግጥ አንዳንድ ሰዎች መቼም ደንቆሮ የሰማ ቀን ያብዳል ነው። ኢየሱስን በሰበር ዜና የሚሰብኩልን ሰዎች አሉ። እንደ ኢየሱስ ሰበር ዜና አይደለም። ኢየሱስ የዘላለም ርዕስ ነው ወገኖቼ። እንጀራ ሰበር ዜና ይሆናል እንዴ? እሱ ከህይወት እንጀራ ነው። ውሃ ሰበር ዜና ይሆናል እንዴ? ውሃ የሚባል መጣ ይባላል እንዴ? የለም። እሱ የህይወት ውሃ ነው። ዛሬ ከህዝቡ ጋር ትልቅ ግጭት የመጣው ኢየሱስን በሰበር ዜና ስለሚያወሩ ነው። እሱ የኖርንበት እስትንፋሳችን ነው። አንድ አሮጊት እማማ ጌታን ተቀበሉ እያሎት ነው አላቸው። እንዴ መች ጥየው አሉ። አዎ ወገኖቼ መች ጥለ ነው። አሁን ትልቁ ችግር ያለው የክርስቶስን ጌትነት መቀበል አለመቀበል ላይ አይደለም፣ ለጌትነቱ መገዛት ላይ ነው። የኛ ትልቁ ጥያቄያችን የህይወት ነው ወገኖቼ፣ ትልቁ ጥያቄያችን የህይወት ነው። አንዳንዶች ደግሞ የባህሪ አምላክነቱን የማይቀበሉ ጌትነቱን የማይቀበሉ ለነሱ ደግሞ የእምነትም ጥያቄ ያለባቸው። አዎ የሉቃስ ወንጌል ስለ ጸሎት ይናገራል። ስለ ጸሎት ይናገራል። አሁንም በሉቃስ 11 ቁጥር 5 ጀምሮ ስንሄድም ጸሎትን በሚመለከት ነው የሚናገረው። ጸሎትን በሚመለከት ይናገራል። ጸሎት በጣም ትጋት እንደሚፈልግ፣ ጸሎት ትዕግስት እንደሚፈልግ፣ እግዚአብሔር ጭቅጭቅ እንደሚፈልግ ባጭር ቋንቋ ይናገራል። እንዲህም አላቸው፣ ከእናንተ ማናቸው ወዳጅ ያለው በእኩለ ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቷልና የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼንም ከኔ ጋር በአልጋ ላይ ሳሉ በአልጋ ላይ ተነስቼ ልሰጥ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችኋል። ስለዚህ እግዚአብሔር ምን ይወዳል? ንዝንዝ ይወዳል፣ ጭቅጭቅ ይወዳል። አዎ የእስራኤልን አምላክ ማስተኛት የለብንም። አቤት አቤት ማለት አለብን። አቤት ለሀገሬ፣ አቤት ለቤተ ክርስቲያኔ፣ አቤት ለትውልዴ ማለት አለብን። አዎ ጸሎት ከእግዚአብሔር ጋር መጨቃጨቅ ነው። ያዕቆብ ከእግዚአብሔር ጋር ታገለ እንላለን አይደል እንዴ? ምን አይነት መታገል ይመስላችኋል ወገኖቼ? እንደው በእንትን በጉልበት ትግል፣ የጸሎት ትግል እኮ ነው ያደረገው ከእግዚአብሔር ጋር። ሌሊቱንም በሙሉ ከእግዚአብሔር ጋር በጸሎት ሲታገል ነበረ። በጸሎት ካልባረከኝ አልለቅህም እያለ ይጸልይ ነበር፣ በሕይወቱ እርካታ ስላጣ። አዎ እግዚአብሔር ትግል ይፈልጋል፣ ትግል ይፈልጋል። በሉቃስ 18 ላይም እንደዚሁ ስለ ጸሎት ይናገራል። ሉቃስ 18 ቁጥር 1 ጀምሮ ስለ ጸሎት ነው የሚናገረው። ሳይታክቱ ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። አያችሁ፣ ጸሎት እስትንፋስ ስለሆነ የማያቋርጥ አገልግሎት ነው።
አልፎ አልፎ አይደለም የምንተነፍሰው፣ ሁልጊዜ ነው። ዘወትር መጸለይ አለብን። አንዳንድ ሰው ችግር የለኝምና አልጸልይም ይላል። እንደውም ችግር በሌለ ቀን መጸለይ እግዚአብሔርን ማድከም ነው ብሎ ያስባል። እግዚአብሔር እኛን እንደ ባለ ጉዳይ አይደለም የሚያየን፣ እንደ ልጆቹ ነው። ብዙ ሰው ለእግዚአብሔር ባለ ጉዳይ ነኝ ብሎ ስለሚያስብ አለ ቀጠሮ አልሄድም፣ ሳይቸግረኝ አላደክመውም ይላል። አይደለም፣ እኛ ልጆች ነን፣ ልጆች ነን። ጸሎት ህብረት ነው። ጉዳይ ባይኖርም ይጸለያል። ህብረት ነው። ሕፃን ልጅ ጉዳይ ባይኖረውም በማለዳ አባቱን ያገኛል። አባትን ለማግኘት ጉዳይ አያስፈልግም። ፍቅር ጉዳይ ነው። ፍቅር ከጉዳይም በላይ ነው። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። ሰው መቼም ሁለት ነገር ይኖረዋል። አንደኛ ወይ እግዚአብሔርን ይፈራል ወይ ደግሞ ሰውን ያፍራል። ከዚህ ከሁለቱ የመከነ ሰው አደገኛ ሰው ነው። ፈሪሃ እግዚአብሔር ሰው ሃይማኖት ከሌለው ወይ ደግሞ ይሉኝታ ከሌለው፣ ምን ይሉኛል እንኳ የሌለው ሰው አስፈሪ ነው፣ አስፈሪ ነው። በዚያች ከተማ አንዲት መበለት ነበረች። እቺ ሴት ባሏ የሞተባት፣ ልጆች የሞቱባት፣ ብቻዋን የቀረች ነች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። ዓለም ሞቶባችኋል፣ ወዳጅ ሞቶባችኋል፣ ጉልበት ሞቶባችኋል፣ ተስፋ ሞቶባችኋል። ወደ እግዚአብሔር ገስግሱ። እግዚአብሔር ለሞተው ነገር ሕይወት ይሰጣል። በፈረሰው ቅጥር ሙሉ ሆኖ ይቆማል። እናት ልተካ የምትችለው የእናትን ቦታ ነው። አባት ሊተካ የሚችለው የአባትን ቦታ ነው። ወንድም ሊተካ የሚችለው የወንድምን ቦታ ነው። የፈረሰውን ቅጥር በሙሉ የሚሞላ ገጥሞ የሚቆም አማኑኤል ብቻ ነው። እግዚአብሔር ሁሉን ይሆናል። እግዚአብሔር ሁሉን ይሆናል። ሁሉን ይሆናል። እሱን ያገኙ ሁሉን ያገኙ። አንተን ያመነ መላው ዳነ የሚሉት መዝሙር ታውቃላችሁ? እናቶቻችን የሚሉት አንተን ያመነ መላው ዳነ፣ አንተን ያመነ፣ እሱን ያመነ ሁለመናው ነው የሚድነው። እሱን ያመነ የሚቀርበት ደዌ የለም። ስሜቱ፣ አይምሮ፣ መሻቱ፣ አንደበቱ፣ እጁ፣ እግሩ ሁሉ ይድናል። እግሩ ሁሉ ይድናል። ታውቃላችሁ፣ መጠጥ ቤት የሚሄድ ቤተክርስቲያን ይሄዳል። ሰው ለመግደል የሚሄድ እግር በሽተኛ ለመጠየቅ ይሄዳል። ሁለመናን ነው የሚያድነው። አያሌ ቀንም አልወደደም፣ ፍረድልኝ ትለው ነበረ። ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ንዝንዝ ጨካኝን ያራራል ነው እያለ ያለው። አንዳንድ አለቆች፣ አንዳንድ መሪዎች እግዚአብሔርን አይፈሩ፣ ያለምንም ውግዘት ያለምንም ጫጫታ አይሰሙ፣ ምንም አያመጣም ተንጫጭቶ ያበቃል ነው የሚሉት። እነሱም ግን ይራራሉ፣ እነሱም ግን ያዝናሉ። እንኳን በባህሪው ሩሩ የሆነ አምላክ ስለዚህች ሴትን ራርቶ እንኳ ባይሆን ስለ ንዝንዟ ልፍረድላት አለ። ንዝንዝ ጨካኙን ያራራል እንኳን ሩሩሁን እያለን ያለው። አመፀኛው ዳኛ ያለውን ስሙ። እንኪያስ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? መቼም ቀንና ሌሊት የሚጸልይ ሰው እግዚአብሔርን የታገሰ ነው ይመስለን አይደለ? አይደለም። የታገሰን እሱ ነው። እኛ እግዚአብሔርን አልታገስነው፣ እሱ ነው የታገሰን። ወገኖቼ እግዚአብሔርን በትዕግስት ጠበቅኩት አይደለም፣ በትዕግስት የጠበቀን እሱ ነው። እላችኋለሁ ፈጥኖ ይፈርድላችኋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? አይገርማችሁም ወገኖቼ? አማኝ እኮ አይደለም፣ እምነት ያገኝ ይሆንን? የመጨረሻው ዘመን ትልቅ ፈተና ይሄ ነው። እምነት ያገኝ ይሆንን? ምን አይነት እምነት? ሳይታክቱ የመጸለይን እምነት። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ይህም ስለ ጸሎት የሚያወራው። ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ሁለቱም የጸሎትን መንገድ ነው የሚጠቀሙት። ሁለቱም የማይጸልይ ሰው የለም። ጸሎቱ በእግዚአብሔር ፊት ሞገስ አለው የለውም ነው።
ፈሪሳዊው ወግ አጥባቂ ነው። ቀራጩ እንደ ባንዳ የሚታይ ነው። እንደ አገር ሻጭ የሚታይ ነው። ለጠላት እንደሚኖር፣ ለጠላት ወግኖ ሕዝቡን እንደሚያጎሳቁል የሚቆጠር ነው። ፈሪሳዊው ቆሞ በልቡ ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመንዝሮች፣ አመፀኞች ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ አለ። አያችሁ፣ ጸሎት ሁል ጊዜ ቀስቱ ወደ ማን ነው? ወደ ሰማይ ነው። ወደ ጎን ካለ አደጋ ነው። መጸለያችን የነገሌን አለመጸለይ ካሳየን ከሸፈ ከሸፈ። ጸሎት ራስንና እግዚአብሔርን ብቻ ማየት ነው። በየሳምንቱ 2 ጊዜ ጾማለሁ አለ ሰውዬ። ከማገኘው ሁሉ አስራት አወጣለሁ አለ። ምን ማለት ነው? እግዚአብሔር ሆይ ያንተ ዕዳ አለብኝ አይደለም እያለ ያለው፣ እግዚአብሔር ሆይ የኔ ዕዳ አለብህ ነው እያለ ያለው። እኛ የእግዚአብሔር ዕዳዎች ነን። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። በብዙ እውቀትና ምርምር ከሚጸለይ ጸሎት በላይ ንስሐ ያለባት ጸሎት ትበልጣለች። እላችኋለሁ ከዚያ ይልቅ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል። አንዳንዴ በጸሎታችን ሳይቀር እንመጻደቃለን። በጸሎታችን ውስጥ ሳይቀር ግብዝነት፣ ፈሪሳዊነት አለ ወገኖቼ። ስለዚህ የሉቃስ ወንጌል ስለ ጸሎት የሚናገር ወንጌል ነው። እንቀጥላለን። አምስተኛ የሉቃስ ወንጌል የመገኘት ወንጌል ነው። የሉቃስ ወንጌል ምዕራፍ 2 ቁጥር 42 ሉቃስ ስለ መገኘት ይናገራል። በሚደንቃችሁ ሁኔታ ኢየሱስ በአንድ ወቅት ጠፍቶባቸው ነበረ። ስለ ጠፋው ልጅ ይናገራል፣ ስለ ጠፋው ድሪም ይናገራል፣ ስለ ጠፋው በግ ይናገራል። የሉቃስ ወንጌል የመጥፋትና የመገኘት ታሪክ ነው። እንደውም በሉቃስ 19 ቁጥር 10 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይላል። የሉቃስ ወንጌል መሪ ጥቅስ ይሄ ነው። የሉቃስ ወንጌል ምዕራፍ 19 ቁጥር 10 ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። እኛ በእውነት የጠፋውን በደንብ እንዲጠፋ ነው የምናደርገው። የጀመረው በደንብ እንዲያብድ ነው የምንረዳው። ጌታ የጠፉትን ፈላጊ ነው። መፈለግ ብቻ አይደለም፣ የጠፉት የጠፉበት ቦታ ያመጣባቸውን አደጋ ይቀንሳል። ቆስለው ከሆነ ይፈውሳል እንጂ ይበላቸው ውጤቱንም መቀበል አለባቸው አይልም። የጠፉትን ሊፈልግ ሊያድን መጥቷልና። ብዙ ሰው ወገኖች የሚጠፋው በምን ይመስላችኋል? በመጥፋት ፕሮግራም ይመስላችኋል? አይደለም። ቦታውን ያገኘ እየመሰለው ነው የሚጠፋው። ይህች እንደው ብቻ ምልክት አይቻት ነበረ ደርሻለሁ እያለ ይጠፋል። መድረሻውን ያገኘ እየመሰለው ሰው የሚጠፋው እንጂ ሰው ለመጥፋት አያቅድም ወገኖቼ፣ አያቅድም። ለጭንቀት የሚያቅድ ሰው የለም። ለምንድን ነው የምትጨነቀው እንላለን። ወዶ የሚጨነቅ ሰው የለም ወገኖቼ። ፍላጎቱማ እኮ መደሰት መጽናናት ነበረ። ብልሃቱንም ስላላገኘው ነው። የጠፋውን ሊፈልግ ሊያድን መጥቷል አለው። በራሱ በረሃ ውስጥ የጠፋ ሰው አለ። በራሱ በረሃ ውስጥ ጠዋት ተነስቶ መስታወት ላይ የሚውል ሰው አለ። አቤት ይሄ ብጉር ትላንት አልነበረም ዛሬ እንዴት ሊመጣ ቻለ ብሎ ጭንቀት ውስጥ ይገባል። ራሱ በረሃ የጠፋ ሰው አለ ወገኖች። እዚህ ግንባር ላይ እኮ ጥይት ተመቶ ዛሬ የሞተ ሰው አለ። ጥይትና ብጉር ለሱ እኩል ነው። ራስ ወዳድነት፣ ለኔ ለኔ ማለት፣ ሁሉ አይን እኔን ብቻ ይመለከተኝ ማለት፣ የነገሌ የጋራችን የኔ የግሌ ነው ማለት፣ በራሱ በረሃ የጠፋ ሰው አለ። ሰውን ያስቀይማል፣ ያሳዝናል እማይል ሰው፣ ስለ ሌሎች ስሜት የማይጨነቅ ሰው በራሱ በረሃ የጠፋ ሰው አለ። በሰዎች የጠፋ አለ። በሰዎች ክፉ ምክር የጠፋ ሰው አለ። ስንቶቻችን ውስጣችን እኮ የሻከረው ሰዎቹን ጠይቀን አረጋግጠናል። በነገሩን ልባችን ሻክሮ ነው።
የአብዛኛዎቻችን ጠብ ግምት ነው፣ ግምት ነው። እንደውም አንዳንድ ሰዎች ይገርማችኋል፣ እንደው ጸጉር ያልወደደሽም ሁሉ ይላሉ። ጸጉር ይወዳል እንዴ? እንዴት ነው ጉዳዩ? እንደው ጸጉር ያልወደደሽም ቀልቤ እንደው ገሌን ሳየው ትከሻዬ አይወደውም እንላለን። ትከሻ አንቴና አለው ወይ? ከመጀመሮ ነው ማረጋገጫ የሆነ የጻድቅና የክፉ። ለመጣላት እንደዚህ ሰበብ ስንፈልግ ለመታረቅ ለምን አንፈልግም ወገኖቼ? አብሮ ለመኖር ለምን ምክንያት አንፈልግም? እራሱ በረሃ የጠፋ ሰው፣ በሰው በረሃ የጠፋ ሰው አለ። ይሄ ሁሉ ከረባት አስሮ ትልቅ ሰው የሚመስላችሁ በቢሮ ላይ የተቀመጠው ሺህ ሰው የሚያዘው ሰውዬ በወሬ ግልኮስ ያለ ነው። ይመጣሉ፣ የማይሰሩ የወሬ ጡጦውን ስክት ያደርጉለታል፣ ይረጋጋል። ስንቱን ሰው ሲናደፍ ይውላል። ሁል ጊዜ ስለ አንድ ሰው ክፉ ነገር ሲመጣላችሁ ምናልባት ያ ሰው 80% ጥሩ ነው። መመርመር ያስፈልጋል። ዓለም በክፉ ተይዟል ወገኖቼ። እቺ ዓለም ለፍቅርና ለእውነት አትመችም። እንደገና ያ ሰው ጥሩ ሊሆን ፈልጉ። የተወገዘ የተጠላ ሰው ከሆነ ምናልባት ማህበረሰቡን መስሎ አታሎ መኖር ስላልቻለ ይሆናል። ምክንያቱም በእብዶች ከተማ ጤነኛው ነው እብድ፣ እርቃኑን በሚኖር ከተማ ውስጥ የለበሰ ነው ቀውስ። ብዙ ሰው እንደ ዮሴፍ አላመነዝርም ብሎ ወህኒ የወደቀ ሰው አለ። ዮሴፍ ስላመነዝር አለ የታሰረው፣ አላመነዝርም ስላለ ነው። ጉቦ አልበላም ብሎ የታሰረም ይኖራል። የወደቀ ስታገኙ፣ የተገፋ ስታገኙ ንቁ ንቁ ወገኖች። ክርስቶስም ተገፍቷላ በዚህ ምድር ላይ ንጹሑ ጌታ። ክርስቶስን ለመግፋት የደፈረች ዓለም ለማን ትመለሳለች? በትልቁ እኮ የጀመረች ዓለም ነች። የ12 ዓመት ልጅ ይላል ሉቃስ 2:42። እሺ፣ የ12 ዓመት ልጅ በሆነ ጊዜ ጌታችን ኢየሱስ ክርስቶስ በአይሁዳውያን ባህል 12 ዓመት የወንድ ልጅ የአካለ መጠን ዕድሜ ነው። ሃይማኖቱን የሚወስንበት ሃይማኖታዊ ስርዓቱን ከዚያ ጊዜ ጀምሮ በራሱ የመፈጸም ግዳጅ ያለበት ነው። የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። መንገዱ ሴቶች ለብቻ ወንዶች ለብቻ የሚጓዙት። ሴቶች ቀስ እያሉ ስለሚጓዙ ከአንድ ቀን በፊት ይወጣሉ፣ ወንዶች ይከተላሉ። ስለዚህ የቀደመችው እመቤታችን አይ ብላቴናው ኢየሱስ ከዮሴፍ ጋር ነው ካሳዳጊው ጋር ነው ብላ አሰበች። እሱ ደግሞ ብላቴና ስለሆነ ሁለቱም ጋር መሆን ይችላል፣ ከእናቱ ጋር ነው ብሎ አሰበ። እሱ ጋር ነው፣ እሷ ጋር ነው። በህይወታችን እንዲህ ነገር ይገጥመናል ወገኖቼ። ሚስቴ ትጸልያለች፣ እሷ በጸሎት እኔ በስራ ይባባላል ሰው። እሷ ደግሞ እሱ መጸለዩ አይቀርም እኔ ደግሞ ቤቴን ልጆቼን ትላለች። በመሃል መጠፋፋት ይመጣል። ያ ቤት ጌታን ይራቆታል። ኢየሱስ ክርስቶስ ከኛ ጋራ መሆኑን በየሰከንዱ ማረጋገጥ አለብን፣ ማረጋገጥ አለብን። እገሌ ጋ ነው እገሌ፣ በፍጹም ወገኖቼ፣ እንደ ጸልዩልኝ ማለት ጥሩ እኮ ነው፣ ግን ተጋድሞ ለማደር አይደለም። እንዴ በአንተ ጉዳይ እሳቸውን አንቅተህ አንተ የምተኛው ለምንድን ነው? እንዴ ነውር እኮ ነው ወገኖቼ። ይሉኝታም እኮ ያስፈልጋል። በእኔ ጉዳይ እኔ ለጥ ብዬ ተኝቼ እሳቸውን እንቅልፍ ነስቼ አባ ጸልዩልኝ፣ አቡነ ጸልዩልኝ ብሎ መተኛት ትክክል አይደለም። አብሮ ለመጸለይ ነው። ዮሴፍም እናቱም አላወቁም ነበረ። እዛ ነው እዚህ ነው ሲባል እሱ በኢየሩሳሌም ቀርቶ ነበረ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ልብ አድርጉ ከሚያውቋቸውም ዘንድ ፈለጉት። ኢየሱስ አልተገኘም። ባጡት ጊዜ እየፈለጉ ወደ ኢየሩሳሌም ተመለሱ። በጣም አድካሚ አይደለም? ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸውና ሲጠይቃቸው በመቅደስ አገኙት። የኢየሱስ መገኛው መቅደስ ነው። የእግዚአብሔር ቤት ነው። ልብ አድርጉ። አንድ ቀን ያለ ኢየሱስ መጓዝ 3 ቀን መፈለግ ያመጣል። አንድ ቀን አለመጸለይ ሰላሙን ለመመለስ 3 ቀን ይፈጃል። አንድ ቀን ቃሉን ማስታጎል ያንን በረከት ለመመለስ 3 ቀን ይፈጃል። ሁል ጊዜ ከጌታ ጋር ሆኑ።
የነብርን ጭራ አይይዙም ከያዙም አይለቁም ነው። ክርስትና የነብር ጭራ ነው። ከያዙ በኋላ ጠንክሮ መያዝ ነው። ጠላትን አነቃቅቶ ወደ ኋላ ማለት ቀጥሎ ለመውደቅ ነው። የጠፋውን ልጅ ታሪክ በዚህ ክፍል እናገኛለን። በሉቃስ 15:11 ላይ ሉቃስ ስለጠፋው ልጅም ይናገራል። የጠፋው ልጅ ምንም እንኳን የአባቱ ሀብት ቀጥሎ የእሱ መሆኑ ቢገባውም ዛሬ መካፈል ፈለገ። ብዙዎቻችን ነገ ከእግዚአብሔር የምንቀበለውን ዛሬ ካላገኘው እያልን ነው የምንጣላው። ነገ ከእግዚአብሔር እጅ የምንቀበለው ነገር ዛሬ ካልሆነ፣ ያ ደግ አባት ግን አባቱ ልጁ ድርሻውን ወስዶ እንኳ ከእሱ ጋር እንዲኖር ፈቃደኛ ነበረ። አይ ጸጋህን ነው የምፈልገው አንተን አይደለም ብሎ ይዞ ኮበለለ። ነገር ግን ያኖረኛል ለዘመናት ይተርፋል ያለው በዕለት አለቀ። አንዳንዴ ሰላም ስናገኝ በቃ ጸሎት እኮ አያስፈልገኝም። ስንረጋጋ በቃ ተረጋግቻለሁ፣ አመሰግናለሁ መምህር እገሌ፣ አመሰግናለሁ ሊቀ ጉባኤ፣ አያስፈልገኝ፣ በቃ አትድከሙ፣ እስካሁን ስለረዳችሁኝ አመሰግናለሁ ብለን እንሄዳለን። ግን ያልቃል ወገኖቼ፣ ያልቃል። ከእግዚአብሔር የተቀበልነው ነገር ከእግዚአብሔር ጋር ስንሆን ነው የሚቆየው ወገኖቼ። እንዴ አምፖል እኮ የሚያበራው በጌጡ አይደለም፣ ያለማቋረጥ ከኃይል ምንጭ ጋር በመገናኘቱ ነው። ቆቃ በሉት እንግዲህ ግድብ በሉት ምን ብቻ ተገናኝቶ ነው የሚያበራው። ውሃ በቧንቧ አይደለም የሚመጣው። ቧንቧ ስለተከልን አይደለም፣ ቆጣሪ ስላበጀን አይደለም፣ ከውሃው ምንጭ ጋር ስለተገናኘ ነው። ያ የጠፋ ልጅ እሪያዎች ከሚጠግቡበት አሰር ለመጥገብ ይመኝ ነበር። እሪያ እርኩስ ነው። ምን ማለት ነው? እሪያዎች አመንዝራዎች፣ ሆዳሞች፣ ጨካኞች ጠጥተው ይጨፍራሉ። ሱስ ወስደው ለጥ ብለው ይተኛሉ። ምን ነው እንደነሱ ባደረገኝ ያለ መናፍቅ ጀመረ። ግን እሱ አልተገኘም። በክርስቶስ የነቃን ሰው ሐሺሽ አያስተኛውም፣ አያስተኛውም ወገኖች፣ አይሆንም። ከዛ ከከሰረ ሁሉን ካጣ በኋላ አሁን ህይወቱ ግጥም ልትል ስትል ወደ አባቴ ቤት ለምን አልመለስም አለ። አባቴ ደግ ነው፣ ለምን አልመለስም? እንደ ልጅ መኖር ቢቀርብኝ በቃ አሽከር ሆኜ ለምን አልቀጥልም አለ። ለካ አባቱ እደርብ ላይ ሆኖ ማዶ ማዶ እያየ ልጄ ይመለሳል እያለ ይጠብቀው ነበር። ምክንያቱም ዓለም እንደማይደላ ያውቀዋል። ልጁ ቤት እስኪደርስ አልጠበቀም። ያ አባት መንገድ አጋምሶ ተቀበለው። እኛ ወደ እግዚአብሔር አንድ እርምጃ ስንመጣ እሱ ሁለት እርምጃ ወደኛ ይመጣል። ያ ልጅ እሪያ ጋር ነው የከረመው። ሰውነቱ ይሸታል አይደለ? አባቱ ተጠምጥሞ አቀፈውና ከነቆሻሻው ሳመው። ከዚያ በኋላ አጠበው፣ ልብሱን ቀየረለት፣ ቀለበት አደረገለት፣ ዘውድ ደፋለት፣ የሰባ ፍሪዳ አረደ፣ ታላቅ ግብዣ አደረገ። ታላቅ ወንድሙ ሲመጣ እንዴት እንዴ ኮብልሎ አባክኖ ለመጣ ሁሉ ይደረጋል እንዴ? እንዴ እኛ ካህናት እያለን የማንም ጨዋ እንደው ምዕመን ይጨማለቅበት እንዴ እንደማለት እኮ ነው ወገኖች። እንዴ እኛ ከልጅነት ጀምሮ የደከምን በንባብ ቤቱ፣ በዜማ ቤቱ፣ በመጻሕፍት ቤቱ፣ እንደው በቅኔው በዋሸራ፣ በድጎ በቤተልሔም፣ በመጻሕፍቱ በጎንደር የደከምን ሰዎች እያለን ማንም ከየትም የመጣ ሁሉ እንደ እሱንም እኮ እንደው እናውቀዋለን እኮ በደርግ እግዚአብሔር የለም ሲል የነበረ ነው አሉ። እሳቸው የሰበካ ጉባኤ ይሆናሉ። ወገኖቼ ጴጥሮስ በዚህ ዘመን ቢሆን ኖሮ ማን ያሾመው ነበር? የሽረት challenge ይጀምር ነበረ። እሱም ያውቀዋል። ራቅ አደረገው ዘመኑ። ወገኖቼ ለክፋት ሳንሰለጥን ቀደም አደረገው። አዎ ስለ መዳናችን አይናቸው ደም የሚለብሰው በቤተ እግዚአብሔር ያሉ ሰዎች ናቸው። በቤተ እግዚአብሔር ያሉ ሰዎች ናቸው። አዎ አይሁድ እኮ በክርስቶስ ያኮረፉት እንዴት ከአሕዛብ ጋር ይገናኛል ብለው ነው እኮ፣ እንዴት ከቀራጭ ጋር እንዴት ብለው እኮ ነው። አያችሁ ታላቁ ልጅ እኮ ያው አይሁዳዊ ነው መጀመሪያ የተጠራ ማለት ነው። ታናሹ ልጅ ደግሞ ከአሕዛብ ወገን የሆነው ማለት ነው። የሉቃስ ወንጌል የመገኘት ወንጌል ነው። እግዚአብሔር ይመስገን።
የጠፋውን የሚያገኝ እግዚአብሔር ነው። አሁንም እንፈጽማለን ይህን ክፍል ዛሬ። ስድስተኛ የአሕዛብ ወንጌል ነው የሉቃስ ወንጌል። ለቴዎፍሎስ የተጻፈ ነው። ቴዎፍሎስ ከአሕዛብ ወገን የሆነ ሮማዊ ባለስልጣን ነው። ስለዚህ የአሕዛብ ወንጌል ነው። ጸሐፊው ራሱ ሉቃስ ከአሕዛብ ወገን የሆነ ግሪካዊ ነው፣ ዶክተር ሉቃስ። ስለዚህም የአሕዛብ ወንጌል ነው። በሉቃስ ወንጌል በምዕራፍ 3 ላይ የዘር ሐረግ ቆጠራ እናገኛለን። ማቴዎስም ይቆጥራል። የሉቃስም ምን ልዩ ያደረገው ይለያያል። ማቴዎስ የዘር ሐረግን ሲቆጥር ክርስቶስ የአብርሃም የዳዊት ልጅ ነው የሚለውን ለማስረገጥ ለአይሁዳውያን ለማስረዳት ነው። ሉቃስ ግን ለአሕዛብ ነው የጻፈው። ስለዚህ ክርስቶስን የዘር ሐረጉን ቆጥሮ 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 ከአዳም ጋር ያገናኘዋል። አብርሃም አያገናኝማ። መላውን ዓለም የሚያገናኘው የሰው ልጆች መነሻ የሆነው ማን ነው? አዳም ነው። ስለዚህ ሉቃስ ቆጥሮ አዳም ጋር ሲያደርስ፣ ማቴዎስ ቆጥሮ አብርሃም ጋር ያደርሳል። የዘር ሐረግ ቆጠራው በሉቃስ ወንጌል ውስጥ ከብሉይ ኪዳን ብዙ አይጠቅስም። ለምን ስንል አሕዛብ ብሉይ ኪዳን የተቀበሉ አይደሉም፣ መጽሐፉ የላቸውም። ማቴዎስ ግን በእያንዳንዱ ክፍል ላይ እንዲህ ተብሎ የተጻፈው ተፈጸመ፣ እንዲህ ተብሎ ትንቢት የተነገረው ሆነ እያለ ያጣቅሳል። ይሄ ብቻ አይደለም። በሉቃስ ወንጌል የክርስቶስን ወንጌል ከጽንሰት እስከ ዕርገት ከተረከ በኋላ በሐዋርያት ሥራ ላይ ወንጌል ለአሕዛብ እንዴት እንደደረሰ ይጽፋል። የሐዋርያት ሥራ ማለት የሉቃስ ወንጌል ክፍል 2 ማለት ነው። ስለዚህ የአሕዛብ ወንጌል ነው። የአሕዛብ ወንጌል ነው። ሰባተኛ የግለሰቦች ወንጌል። ሉቃስ እግዚአብሔር ከግለሰቦች ጋር ጉዳይ እንዳለው ነው የሚናገረው። እኛ ግለሰብ እንንቃለን መቼም። እንደው አንድ ሰው አስተምሩ ብንባል ያመናል እኮ ወገኖቼ፣ ያመናል። ግን እኮ የሰው ዘር የጀመረው በአንድ ሰው አይደለም ወይ? በአዳም እኮ ነው የጀመረው። ሉቃስ ወንጌሉን የጻፈው ለአንድ ሰው ለቴዎፍሎስ ነው። ለአንድ ሰው እንዲደከማል። አዎ ይደከማል። አንድ ሰው አንድ አይደለም። ለቴዎፍሎስ ተጻፈ፣ የግለሰብ ወንጌል ነው። ጌታ ግለሰቦችን ፈለገ። በሉቃስ ወንጌል በሙሉ ስታነቡ ጌታ ግለሰቦችን ሲፈልግ ነው የምናየው። እስቲ አንድ ግለሰብን አንድ ምዕመንን ሄዳችሁ ትፈልጉት እስቲ፣ ምን ነው ጠፋ አላየሁም እስቲ በሉ። ይሄ ብቻ አይደለም። ዘካርያስን ዘመን ያለፈባቸውን፣ ስምዖንን ዘመን ያለፈበትን፣ ሐናን ያረጀቻን የ90 አሮጊት ሐናን፣ እነ ዘኬዎስን የተነቀፉትን እነርሱን ይፈልጋል የሉቃስ ወንጌል። ስለዚህ የግለሰቦች ወንጌል ነው። ስምንተኛ የተለየ ወንጌል ነው። የሉቃስ ወንጌል የተለየ ወንጌል ነው። ከሌሎች ሶስቱ ወንጌላት ልዩ የሚያደርገው የብቻ ትረካ ያለው ወንጌል ነው። በሉቃስ ወንጌል ላይ ብቻ የሚገኝ በሌሎች ወንጌላት ላይ የማይገኝ ትረካ አለ። ለምሳሌ ብስራትን በብቸኝነት የጻፈው የዮሐንስንና የጌታን ብስራት የመወለድ ብስራት በብቸኝነት ነው የጻፈው። ጸሎተ እግዝእትነ ማርያም፣ ጸሎተ ማርያም በብቸኝነት የምናገኘው የሉቃስ ወንጌል ላይ ነው። የዘካርያስ ጸሎት በብቸኝነት የሚገኘው የሉቃስ ወንጌል ላይ ነው። የጌታን ልደት የተረከ ነው። ቅዱስ ማቴዎስ ጌታ ከተወለደ ከ2 ዓመት በኋላ የሰብአ ሰገልን መምጣት የሚተርከው፣ ከዛ በቀጥታ ወደ ስደቱ ነው የሚያመራው። ሉቃስ ግን ጌታ ሲወለድ የነበረውን የዕለቱን ሁኔታ ነው የሚዘግብልን። ስለዚህ የጌታን ልደት በብቸኝነት የሚናገር ነው። ብዙ መጥቀስ እንችላለን። የነዌና የአልዓዛርን ታሪክ በብቸኝነት የሚተርክ ነው። ሰባቱ የመስቀል ጩኸቶች እንላለን። ሰባቱ አጽርሐ መስቀል እንላለን። ከሰባቱ አጽርሐ መስቀል ሶስቱ የሚገኘው በሉቃስ ወንጌል ነው። የሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ የሚለው በሉቃስ ወንጌል የሚገኘው። ቁጥር 43 ላይ ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ይህም በሉቃስ ወንጌል ብቻ የሚገኝ ነው፣ ለወንበዴ የተነገረ ነው። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ይህም ጩኸት በሉቃስ ወንጌል የሚገኝ ነው። ይልቁንም የመጀመሪያው ጩኸትና የመጨረሻው ጩኸት በሉቃስ ወንጌል ይገኛል ማለት ነው። ስለዚህ የሉቃስ ወንጌል የተለየ ወንጌል ነው፣ ልዩ ወንጌል ነው። የመጨረሻው የኃጢአተኞች ወንጌል ነው።
የኃጢአተኞች ወንጌል ነው። የሌዊን መጠራት ይናገራል። ሌዊ ቀራጭ የነበረ ነው። እሱን ምን አደረገው? ሐዋርያ እኮ ነው ያደረገው። ዘኬዎስ የቀራጮች አለቃ ነበረ። በነገራችን ላይ እንደ ቀራጮች የሚለው ነገር እንደው ትንሽ እንደው ለማየት ከሞከርን የሮማ መንግስት፣ እስራኤላውያን የሚጠሉት የሮማ መንግስት ለእሱ ግብር የሚሰበስቡ ናቸው። ስለዚህ እንዴት ቅድስት ሀገርን በጭቆና ለያዘ መንግስት እንዴት ግብር ይሰበስባሉ? እነኚህ እኮ ሀገር ሻጭ ባንዳዎች ናቸው ተብለው ይታሙ ነበረ። ይህ ብቻ አይደለም። ሮማውያኑ ይህን ያህል መጠን ግብር እንፈልጋለን ከህዝቡ፣ ይህን ያህል መጠን ግብር እንፈልጋለን ይላሉ። ያንን መጠን ካስገቡ በኋላ ትርፉ የቀራጮች ነው። ስለዚህ ቀራጮቹ ከፍ ያለ ተመን በህዝቡ ላይ እያወጡ የኮቴ ሁሉ ያስከፍሉ ነበር። የእያንዳንዱ ተክል እግር፣ የእያንዳንዱ ሰው፣ የተወለደ ሕፃን ሁሉ ሳይቀር የእያንዳንዱ ንግድ፣ የእያንዳንዱ ሸክም ቀረጥ ያስቀርጡ ነበረ። ስለዚህ በጣም ብዙ ሀብት ያካብቱ ናቸው ህዝባቸውን አስጨንቀው። ዘኬዎስ ማለት ደግሞ የቀራጮች አለቃ ነው። እንደው ቀራጭ ይሄ የሀገር ውስጥ ገቢ ሰራተኛ ዛሬ ሲወደዳል እንኳን ያኔ፣ ዛሬም እኮ አስጨናቂ እኮ ነው ወገኖች። ዛሬ ነጋዴው ሁሉ ተጨንቆ ያለው በእነዚህ ነው፣ በእነዚህ ነው። ስንቱን ለደም ብዛት ለግፊት እኮ አሳልፈው የሰጡ ናቸው። መንግስት ያላለውን ይሄን ያህል ታመጣለህ ይሉታል። ሰውየው ድንግጥ ሲል ይሄን ያህል ከሰጠኝ ግማሹን አነሳልሃለሁ ይላል። እንዴት ወገን ወገኑን ያስጨንቃል ወገኖች! እንዴት ሰው ተምሮ ህዝብ ለማስጨነቅ ከረባት አስሮ እንዴት ይወጣል ወገኖቼ? በእውነት ያልተማሩትን እነኚህ ሽፍታ የሚባሉትን እንደው ጨካኝ እንላለን እንጂ ጨካኝማ እስክርቢቶ የያዘ ነው። አንድ ጊዜ አይደለማ የሚገለው፣ የተማረ እኮ ነው ወገኖቼ። ደጋግሞ ነው የሚገለው። ምክንያቱም እኛም የተማረ ይግደለኝ ስንል ሊኖር ነው። ስለዚህ ይኸው ሊገለን መጣ ተምሮ። በሉቃስ ወንጌል በምዕራፍ 7 ላይ ስለዛች ስለ ኃጢአተኛ ሴት ይናገራል። እነሆም በዚያች ከተማ ይላል ሉቃስ 7:37 ላይ፣ እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ቢልቃጥ አመጣች፣ ሰበረችው ነው የሚለው። የአልባስጥሮስ ብልቃጥ በጣም ውድ ሽቶ ነው። በዛ ዘመን በቂ የዕለት ገቢ ያለው ሰው ያንን ሽቶ ለመግዛት አንድ ዓመት ሙሉ ጠንክሮ መስራት አለበት። የአልባስጥሮስ ሽቶ ውድ ብቻ አይደለም፣ አንድ ጊዜ ከተከፈተ በኋላ ሁለተኛ አያገለግልም። እቺ ሴት የአልባስጥሮስ ሽቶ በጣም መዓዛ ያማረውን መዓዛው ላማረ የኃጢአተኞችን መዓዛ ለሚለውጠው ለክርስቶስ ይዛ መጣች። ውድ የሆነውን ሽቶ ውድ ደሙን ሊያፈስ ለመጣ ጌታ አቀረበች። አንድ ጊዜ ተከፍቶ ለሌላ መሆን የማይችለውን ሽቶ ለሱ የሚሰጠውን አምልኮ ስግደት ለሌላ መስጠት የማይገባውን ያንን ጌታ ልታከብር መጣች። ለአምላካችን ለእግዚአብሔር ምስጋና ይሁን። ባለፉት ጊዜያቶች የሉቃስ ወንጌልን በአስተዋጽኦ አየን። የትዕግስት ወንጌል፣ የሴቶች ወንጌል፣ የድሆች ወንጌል፣ የጸሎት ወንጌል፣ የመገኘት ወንጌል፣ የአሕዛብ ወንጌል፣ የግለሰቦች ወንጌል፣ የተለየ ወንጌል፣ የኃጢአተኞች ወንጌል በማለት ያየነውን ትምህርት ፈጽመናል። ላስተማረን ለእግዚአብሔር፣ ይህንን ጊዜ ለሰጠን ውድ አምላክ፣ ስጦታው ምሕረቱ ብዙ ለሆነ ጌታ በእውነት አክብሮታችንን እናቀርባለን። አቤቱ አምላካችን እናመሰግንሃለን። የዘላለም ቅዱስ የዘመናት ሁሉ ጌታ እግዚአብሔር ከፍ ከፍ እናደርግሃለን። በቸርነትህ ለመገናኘት ዝናህን ለማውራት ስላበቃህን ባለውለታችን እግዚአብሔር ተመስገን። እንደ ቸርነትህ በእነዚህ ቀናቶች ሁሉ ያንተን ምሕረትና በጎነት ስላጠገብከን እናመሰግንሃለን። ቃልህ ውቅያኖስ ነው። ምንም ጎበዝ ቢሆን ውቅያኖስን በዋና ማቋረጥ አይቻልም። እኛም ጌታ ሆይ ቃልህን ጠንቅቀን ልንሰብከው ጠንቅቀን ልንተርከው አንችልም። እንደ ረዳህን መጠን ግን ጌታ ሆይ ገበታውን ቆርሰሃል፣ ተመስገን። እንደ ቸርነት አሁንም ይህንን ቃልህን አብዛልን። በሕይወት ዘመናችን ሁሉ ይህንን ገበታ አቤቱ አትጠፍብን።
ሁል ጊዜ እግዚአብሔር እንደሚናገረ ሰው ሆኖ መጽናናትን አድለን። በሰማነው ቃል ሕዝባችን፣ ሀገራችን የሚመሩን ሁሉ እንዲድኑ እንጸልያለን። ለዓለም ሁሉ የምሕረት ፊትህን አቤቱ መልስ። እንደገና ኖረን እንደገና ተገናኝተን ለክብርህ ለመቆም የበቃን አድርገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።